ያየው ነው። አቤት እንዴ! አቤት
እንደውም ይኸው መጣልህ።
አቤት ስማ፣ ታምናለህ? አሁን ምን አለ መሰለህ፣
እሺ ቁጭ በልና ላስረዳ። እሺ ቁጭ በልና ላስረዳ።
ልትጫወትብኝ እንዳትሞክር።
እሺ ቁጭ በልና ላስረዳ።
አንዴ አውቃለሁ ትላለህ፣ አንዴ ደግሞ አላውቅም እያልክ ነው ያለው።
እሺ ቁጭ በል። ማላውቀው ቪዲዮ አውርተህ ስልኬን አቀነባብረህ የሆነ ቪዲዮ አምጥተህ ማምን ነገር ላይ መስለህ ነገርኩህ እኮ ያለችበት ሰውየው ጋር ነው ያለችው።
የት ነው ያለችው?
በቃ ከእናንተ የሚፈልገው ነገር አለ፣ እሱን አሳልፋችሁ ስጡት፣ ይለቅላችኋል። በቃ ልጅቷ ውስጥ ግቢ፣ አንቺ ውስጥ ግቢ። በቃ እኔ እና እሱ እናወራለን እኮ ውጭ እናወራለን።
አትጩ፣ አትጩ። ምንም
የቀረው ነገር ውጭ እናወራለን። እኔ እና እሱ እንስማማለን። እኔ አስረዳለሁ ስለ ቪዲዮ ምናምን ውጭ አስረዳለሁ። ውጭ ወጥተን እናወራለን።
ስለ ቪዲዮ እንዴ ምንድን ነው ልጁ? እሱ ነው።
በቃ እንዳትመታው እሱን ቀስ ብሎ ይነግርሃል።
ምን ሆነህ ነው?
ማስበላት አይደለም በቃ ኧረ በቃ ማሚ ይቅርታ፣ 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 ይቅርታ ማሚ ይቅርታ፣ ይቅርታ።
እሱ ነው ልጁ።
ለዚህ ያበቃኝ አንተ ያዋረድክኝ እኮ አዋረድክኝ።
ይቅርታ ማሚ ይቅርታ እኮ ይቅርታ። ኧረ በእናትህ ለምን ክያ ነው?
ምንድን ነው? ምን ያርግ? ምን ያርግ?
እህቴ ታግታለች እያልኳቸው ነው።
ጉዳይ የለም።
እዚህ ቤት ነበር የነበረችው።
ሄዳ ገባህ አይደል እንዴ?
እዚህ ቤት ነበር የነበረችው።
ሂድና ግባ ነይ።
እናንተ አንድ እርምጃ በሄዳችሁ ቁጥር እኔን ያሰቃዩኛል። ቶፋ በገብርኤል ተመለሱ። ሶፍ በማርያም ልለምናችሁ፣ በገብርኤል ተው በማርያም።
ምንም አይደለም። ኪያን ፈልጋል። ኪያ የት አለች? ኪያ ማዘር ተውኝ።
አትገባም።
ኪያ የት አለች? ኪያ ማዘር ይልቀቁኝ። ተጎታ አይደለም። እኔ አሁን የማይመለከቱ ጉዳይ አያውሩ። ስለማያገቦት ነገር አይና
ታዲያ ተያዘች አልከው እንዴ? በስርዓት አትይዛትም ነበር?
ማዘር ይልቀቁኝ፣ ይልቀቁኝ፣ ይልቀቁኝ። ማዘር ወዴትም አልሄድም።
ውጣልኝ።
ማዘር ስሙኝ።
አትዛት በእናትህ፣ ወንድ ልጅ አይዝትም።
እናያለን እኮ እሱስ በእናትሽ ልጁን ተደብቀን እየጠበቅነው ነው የምንገኘው።
እኮ ስለ ወንድ ልጅ አይዝትም።
እየመጣ ነው፣ ደርሷል። ውጪም ሰዎች አሉ። እንግዲህ በጥንቃቄ።
አንተ ምንድነው እንደዚህ የሚያደርግህ?
ተረጋጉ ማዘር።
ወይ ምንድነው ችግሩ? ምን ልታደርገው ነው ልጄ ሲመጣ? ምን እየሆንክ ነው ያለው?
እናያለን። ድምጻችሁን ቀንሱና እንዳያመልጠን።
ለምንድን ነው የምቀንሰው?
እሺ።
ልጄ ምን አደረገና ነው? ማን ልጄ? ወይ ወይ ምንድን ነው?
ኪያ የት አለች?
ኧረ በእናትህ የምን ኪያ ነው?
ኪያ የት አለች? ኪያ የት አለች?
የምን ኪያ ነው?
እንዳይነኩ፣ እንዳይነኩ።
ምን ያርግ? ምን ያርግ?
ለቁኝ፣ እንዳይነኩ። ኪያ የት አለች?
የምን ኪያ ነው?
ኪያ የት አለች?
አላውቅም፣ አላውቃትም። ማናት ኪያ?
ኪያ የት አለች?
ማናት ኪያ?
በስርዓት
ኪያ የት አለች?
ማናት ኪያ?
ቁጭ በልና ልቀቀው።
እሺ፣ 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 እሺ። ረገ በሉ።
ልቀቀው።
ቁጭ በል።
ቁጭ በልና
እሺ፣ እንዳይነኩ። ኪያ የት አለች?
ማናት ኪያ? ተረጋጋ እንጂ ምንድን ነው ካሜራው?
ኪያ የት አለች?
ኧረ በእናትህ ውጣ፣ ተነስ እንዴ!
ኪያ የት አለች?
ኧረ ውጣ በእናትህ ተነስ።
ኪያ የት አለች?
ኧረ በእናትህ ተነስ እንዴ! ለምን ነው መታኝ?
ለቁኝ። አውጣልኝ። ይሄን
ምን እያደረከው ነው?
ኪያ የት አለች? ኪያ የት አለች?
ኧረ ካሜራውን አጥፎ በእናትህ አንተ አጥፎ ካሜራውን።
ኪያ የት አለች?
አጥፎ ካሜራውን።
ከእሱ ለሱ ስጠው እናንተ።
ካሜራውን አጥፎ።
ካሜራውን ለሱ ስጠው።
እንዴ ካሜራውን አጥፎ። ለምን ነው ካሜራው እኮ ጣና እናውራ ውጪ።
አዳምጠኝ።
እዚህ ለምንድን ነው የምናወራው?
አዳምጠኝ።
እኔ እዚህ ምንም ኧረ ካሜራውን አጥፎ በእናትህ ወንድም ወተን እናውራ ውጪ።
ኪያ የት አለች?
በአግባብ ጠይቀው።
እሺ ቁጭ በል
እኮ እንውጣ፣ ተነስ። እኮ እንውጣ እኮ ውጪ እናውራ።
ሰውዬ ስማኝ ነው ስማኝ። አንተ ያን ነገር በደንብ አውቃለሁ። ሌላ ነገር አሁን ሌላ ነገር ውስጥ እንገባ ታደርገኝ። ኪያ የት ነው ያለችው? እና አሁን ያለችበትን ብቻ ንገረኝ። ሌላ ነገር ውስጥ እንድገባ አታድርገኝ።
ይኸውልህ መጀመሪያ ካሜራውን አጥፋው፣ እንውጣ። ማውራት ያለብህ ነገር ካለ ደጅ እናውራ። የምትጠይቀኝ ነገር ካለ።
ለምን እንደዚህ ማለት
ለምንድን ነው ካሜራ እዚህ ውስጥ ገባ ድረስ አንቺ ዝም ያልሽ ማለት?
እንዴ እኔ ምን ገፍትሮኝ እኮ ነው።
ስማኝ፣ ስማኝ፣
ሰው የለም እንዴ? ሰፈር ሰው የለም እንዴ?
እንዴ ገፍትሮኝ እኮ ነው የገባው።
አሁን ሌላ ነገር ሌላ ነገር እኮ አያስፈልግም እኮ ስማኝ፣
ቁምሳጥን አልቀረውም እኮ የከፈተው።
አስፈላጊ
እንዴ እኔ
ምን ማለት ነው? መጠየቅ ካለብህ ብቻ ተጠየቅም እንዴ?
እያዳመጥከኝ ነው?
ምን አይነት ለዘረፋ የሆነ የተሰለፉት አላውቅም።
እያዳመጥኩ ነው። መጠየቅ ካለብህ
አሁን ለምን ዝም አይሉ? ማዘር ለምን ዝም አይሉ?
ምን ማለት ነው?
ለዘረፋ ነው መሰለኝ የተሰለፉት።
ሰው ቤት ውስጥ የገባው
ለምንድን ነው ዝም የምለው?
አሁን እኮ አጭር ጥያቄ ነው።
አሁን አጭር ጥያቄ ነው እኮ የምጠይቅህ።
አሁን እነሱ እሺ ምንድን ነው ምንድን ናቸው አሁን? እሺ እነሱ
ማዘር አሁን ምን አለ መሰለህ፣
ስልክ ደውለሽ ጥሪ፣ የሰፈር ሰው ምናምን ካለ ጥሪ።
ማን ደውሉ፣
እንዴ ስልኬን እኮ ወሰደው።
ደውሉ
እኮ ስልኳን መልስላት ነው። የሰፈር ሰው ካለ ጥራ።
ስማኝ፣ አሁን ኪያ የት አለች?
ስለምን ኪያ ነው የምታወራው?
እሺ እዚህ አግታት የነበረችዋ እንግዲህ በአንተ ስልክ ነው የተላከው አይደል? ይሄ ቪዲዮ
ሶፋ በገብርኤል ተመለሱ። ሶፋ በማርያም ልለምናችሁ፣ በገብርኤል ተው በማርያም።
አንተ ይህችን ልጅ ታውቃታለህ? የማንስ የማን ጋጠ ወጥ ጋር አንተ
እዚህ ጋር ነው ያነሳችሁት ቪዲዮ።
እኔ ምንም አውቀው ነገር የለም።
ከለሩን ልቀይሩ ሞከራችሁ፣ ግን ቦታው ይሆናል።
እኔ ስለዚህ ቤት ምንም አውቀው ነገር የለም። ስለዚህ ነገር አዎ፣ ስለዚህ እኔ እጄ የለበትም።
ስለዚህ ቤት
እጄ የለበትም።
እሺ፣ ይሄ ስልክ ቁጥር ያንተ አይደለ? ይሄ ስልክ ቁጥር ያንተ አይደለ? አሁን የምትይዘው ስልክ ቁጥር ነው የደወልን አይደለም?
ምን እየተካሄደ ነው?
ቁጭ ቁጭ፣ ወዴትም እንዳትሄድ፣ ወዴትም እንዳትሄድ፣ ወዴትም እንዳትሄድ።
ጥለዋል ስልክ ቁጥሩን።
ምንም አልጣለው። እሺ ስልክ ቁጥሩን ጥሎት ነው እንበል። ስልክ ቁጥሩን ጣለው፣ ሌላ ሰው አወጣና እየተጠቀምበት ነው እንበል። ቤቱ እንዴት መጣሽ?
አንተ ቤት ያለ እዚህ ቤት አታውቅም እንዴ? ምን ቤት ቤት?
አሁን ሌላው ነገር ወዴትም ከማን ጋር ምንም ውጪ የምናወራው ነገር የለም።
እኔ እናንተ ወጥተን እናውራ። ውጪ እናውራ።
ሰማይ ሰማይ
የቆማችሁት ምንድን ነው?
አንተ ማትሆና ካሜራው ውጪ እናውራ። እንስማማለን እኮ እኔ እናንተ እኮ እንውጣ እኮ ውጪ እናውራ እናስማማለን እኮ። ግርግር እኮ መፍጠር እኮ አይደለም እኮ።
እንረጋጋ። ቁጭ በል።
በስርዓት አውራ።
ማሚ አንቺ ውስጥ ግቢ፣ አንቺ ውስጥ ግቢ። በቃ እኔ እና እሱ እናወራለን። ውጪ ወጥተን እናወራለን እኮ ውጪ ወጥተን እናወራለን።
አትጩ፣ አትጩ። ምንም
የቀረው ነገር ውጪ እናወራለን። እኔ እና እሱ እንስማማለን። እኔ አስረዳለሁ ስለ ቪዲዮ ምናምን ውጪ አስረዳለሁ። ውጪ ወጥተን እናወራለን።
ስለ ቪዲዮ በደንብ ያውቃል
እኮ ስለ አስረዳለሁ እኮ ወጥተን እናወራ ስለ ቪዲዮ።
እሺ እሺ።
ማሚ አንቺ ግቢ፣ ውስጥ ግቢ።
እሺ እንደዚህ እናድርግ፣ እንደዚህ እናድርግ። ማሚ ውጪልን፣ እኛ እናወራ። ምንም ልናደርግ የለም። ስለ ቪዲዮ የሚያውቀው ነገር አለ
እኮ ማሚ ለምን ትወጣለች? እኛ ለምን አንወጣም? ውጪ ለምን ወጥተን አናወራም?
ቁጭ በል። እሷ አስወጣልኝ እስኪ።
ልጄ ግን እወቅ፣ ነግሬሃለሁ።
እሺ ችግር የለውም።
በራስህ ፍረድ።
እሷ ከምትወጣ ለምን እኛ አንወጣም ውጪ?
ቆይ ለምን አይውጡ?
እኔ ነግሬሃለሁ።
እሺ እሺ ውጡልኝ።
አንተ ምን መሆን ነው ጭራሽ በቤቷ መታ አስወጣት።
የት አለች አሁን? ቀለል አድርግልኝ። እዚህ ነበረች ክያ። ቪዲዮ ተቀርጿል። ቪዲዮ የተቀረጸበት ቦታ እዚህ ነው። ቪዲዮ የተቀረጸበት ቦታ እዚህ ነው። ከዛም በኋላ የተላከው ስልክ ደግሞ አንተ ነው እና ማናገኝ መስሎ ብዙ ነገር አጠፋፍተ ነበር። እኛ ደግሞ እንግዲህ እጃችን ትንሽ ረዘም ያለ ስለነበረ ቤትህ መተንልሃል። ስለዛም ብዙ ብዙ ነገር እንደምታውቅ አውቃለሁ ከመጀመሪያ ጀምሮ።
ይኸውልህ ምንም ችግር ካለ ማውራት ያለብን ነገር ካለ አሁን እናቴ ትግባና እኔ እናንተ ውጭ ወጥተን እናውራ እየሄድን።
ለምን ችግር የለውም። እሷ ውጭ መሆን ትችላለች።
ስለማላውቀው ቪዲዮ አውርተህ ስልኬን አቀነባብረህ የሆነ ቪዲዮ አምጥተህ ማምን ነገር ላይ መስለህ
ስማ ታምናለህ? አሁን ምን አለ መሰለህ፣
እሺ ቁጭ በልና ላስረዳ። እሺ ቁጭ በልና ላስረዳ።
ልትጫወትብኝ እንዳትሞክር።
እሺ ቁጭ በልና ላስረዳ።
አንዴ አውቃለሁ ትላለህ፣ አንዴ ደግሞ አላውቅም እያልክ ነው ያለው።
እሺ ቁጭ በል።
ስለዚህ አሁን ስነ ስርዓት ይዘህ በስትክክል የምትወረን ከሆነ ንገረኝ። ሲቀጥል ከኛ ስለ ማን እኔ ገና እወስድሃለሁ።
ህግ ጋር ለምን አንሄድም? ደንበኛ ማረከኝ እኮ እኮ እንሂድ።
ሙሉ መረጃ አለኝ። እኔ እወስድሃለሁ ስማኝ፣ ሲቀጥል ከአንተ ብዙ ነገር እፈልጋለሁ።
እዛ ሄደን ነው የማወራው።
አንደኛ ስልካችንን እንዴት አውቀህ ላክ። ሲቀጥል ከኛ ስር አንድ እየዋሸን ያለ ሰው አለ፣ እየካድን ያለ ሰው።
እና ራሳችሁን ፈትሹ ታዲያ። እኔ ምን አውቃለሁ?
ቆይ አዳምጠኝ። ስልካችንን ልታገኝ እንዴት ቻልክ?
ራሳችሁን ፈትሹ። እኔ ምንም አውቀው ነገር እኮ ራሳችሁን ፈትሹ።
ቪዲዮ እንዴት ልትልክ ቻልክ?
እኔ ለምን ጠይቀኛለህ? እሱን ሌላ ነገር ካለ ጠይቀኝ።
እሺ አሁን ምን አለ መሰለህ፣ በስትክክል ታወራናለህ ወይስ ሌላ ነገር ውስጥ እንግባ?
ያወሩ አይደል? እኔ ከዚህ በላይ እየመታ እየሳመንኩ
አሁንም ቢሆን አደርገዋለሁ። ስለዛ እሺ ስሜታዊ ላለመሆን እንሞክራለን። ስማኝ፣ ቀለል እናደርገዋለን። ሌላ ነገር አትፈልግም መቼም ከኛ ጋር አይደለ?
ለምንድን ነው
ቀለል እናደርገዋለን። ስማኝ፣ አይ ይኸው፣ አይ ትንሽ ስሜታዊ ላለመሆን እንሞክራለን። ቀለል እናድርገው። ምን ታደርግልኛለህ መሰለህ? የምታውቀው ነገር ገና ነው ትነግረኛለህ። ሲቀጥል ስልክ የት አለ? አውጣ። Check አድርጉት። እያንዳንዱ ነገር ሙሉ መረጃን ሰብስቡት። እሺ ሙሉ እዛ ላይ ያሉትን ሙሉ ፋይሎች ምናምን ያንዱ ነገር ትነግረኛለህ። እኛ እስከዛ ግን ሰዓት ስለሌለን
መጠየቅ ካለብህ ለምንድን ነው በስነ ስርዓት የማትጠይቀኝ? የመታ ምናምን ለምንድን ነው የምትጠይቀኝ?
አስፈላጊ ከሆነ ደግመዋለሁ። አሁን ና ቀና ብለህ ደግሞ አዋራኝ፣ በስትክክል አዋራኝ። እንደዚህ የተመናቀርክ እንዳታወራኝ። ኪያ እዚህ ቤት ነበር ታግታ ቪዲዮ የተሰራው። አሁን የት ነው ያለችው?
ምንም የማውቀው ነገር የለም። በቃ ቪዲዮ ብቻ ነው ትላክልኝ።
ስማኝ ስማኝ፣ እያንዳንዱ ነገር እንደምታውቅ አውቃለሁ። አሁን እናውራሽ፣ ቀለል አድርገን እናውራ፣ ያለ ዱላ ያለ ምንም ነገር እናውራ። እሺ አሁን ካንተ አንድ ነገር የምፈልገው ነገር አለ። ቀለል እናድርገው።
የምትጠይቀኝ ነገር በጸባይ ጠይቀኝ፣ እመልስልሃለሁ። የማውቀው ነገር ካለ።
በጸባይ ባልጠይቅስ?
በትዕቢት ከሆነ እዚሁ ስንፋተገና እንሻለን እንጂ ምንም ነገር አልነግርህም።
ስማኝ፣ በትዕቢትም ከሆነ ማለት ነው። ትሰማኛለህ?
እሺ ለቀኝ፣ እነግርሃለሁ።
ትሰማኛለህ? በትዕቢትም ከሆነ ታወራታለህ።
እሺ ለቀኝ።
እሺ
እሺ
ስማኝ፣
ህግ የለም እንዴ? ቆይ በር ዘግተህ እየደበደብክ የምታስወራኝ?
ህግማ ብታውቅ አንድ ሴት ልጅ አግተህ እዚህ አትደበድብም ነበር። ስለዚህ አሁን እንዴት ነው የት ነው ያለችው? እኔ ሌላው ነው ተወው፣ ሌላው ነገር በደንብ ደርስበታለሁ። የት ነው ያለችው አሁን ኪያ?
እኮ ሌላው ነገር ላይ ከደረስክበት እሷ ያለችበት ለምን አትደርስበት?
አሁን ምን አውራ አልከኝ እኮ ዱላ ፈልገህ ነው አቋርጬው እስኪ በቃ ዘቀጥጥሃለሁ።
እኮ እና እኔ እኮ
ቅጥቅጥ ነው የማደርግህ። ስለዚህ እኔ አሁን አንተን እየቀጠቀጥኩ ማስባክ ነው 20 እና 30 ደቂቃ ስለሚቆጨኝ ነው እሷ ጋር የምደርስበትን። ስለዛ አሁን ኪያ የት ነው ያለችው? እሱም ብቻ ንገረኝ። እዚህ ነበረች፣ ቪዲዮ እዚህ ቀርጻችኋት ነው የላካችሁልን። ሲቀጥል ደግሞ እኛ ስር ማን ነው እየካደን ያለው?
ወንድሜ እኔ እናንተ ስር ስለሚክድ ሰው ምንም ነገር አላውቅም።
ታውቃለህ?
መደብደብ አልፈልግም። የማውቀውን ነገር እነግርሃለሁ።
ንገረኝ። እሺ የምታውቀውን ነገር ንገረኝ።
ይዛትክብኝ ያስፈራኝ ቤት መተህ እናቴን አስወጥታት ከቤት ምናምን ነገር።
እሺ ንገረኝ።
በቃ እኔ ምንም የማውቀው ነገር የለም። ያው እዛው አጠገባችሁ ያለ ሰው ነው የካዳችሁ።
እሺ እኮ የምታውቀው ንገረኝ። እሺ እኔ አሁን የምታውቀው ብቻ ሳይሆን አሁን ኪያ የት ነው ያለችው? እሺ
መጀመሪያ እርስ በርስ ተዋውቁ። አጠገብ ያለውን ማን ካደኝ ማን አለ የሚለው ነገር
እሱ አንተ የሚመለከት ጉዳይ አይደለም። እሱን በደንብ ትናገራለህ።
በቃ እኔ ነገር ካልሆነ ለምን
አሁን እኔ የምጠይቅህን ብቻ መልስልኝ። ለምንድን ነው ዙሪያ ጥምጥም የምትሄድብኝ?
በቃ ኪያ እንደደረሳችሁብን ስታውቁ ቦታ ሽተን ሌላ ቦታ አድርገናታል። እኔ ደግሞ ሰውዬው አጠገባችሁ ያለው ሰው ነው መረጃ ሲነግረን እኔን የምናደርገው።
ቆይ እሱን ራሱ እፈልጋለሁ። ቆይ እየደረስንባችሁ እያመለጣችሁ ነበር። ስንደርስባችሁ ማን ነው አጠገባችን የነበረው?
እኮ እና እሱ እናንተ አንተ ዋቃ ታዲያ ለዚህ ልትመታኝ ነው?
ተኩስ ትወስደኛለህ፣ እሱ ጋር ትወስደኛለህ። ከዛ በፊት ግን አሁን ኪያ የት ነው ያለችው?
እኮ ነገርኩህ እኮ።
ማን ነው የምትነግረኝ?
እናንተ ጋር ያለውን ሰው በቃ አሳልፋችሁ እኔም ቅጥር ነኝ እኮ በቃ ተቀጥሬ እኮ ነው የምሰራው።
እሺ ኪያ እዚህ ነበረች፣ ቪዲዮ አንተ ነው የላክልን።
በቃ አዎ።
So ስለዚህ እሱን ስልክ ደግሞ check ስናገኝ እናገኘዋለን። እሺ አሁን ኪያ የት ነው ያለችው?
ነገርኩህ እኮ ያለችበት።
የት ነው ያለችው?
ሰውየው ጋር ነው ያለችው። በቃ ከእናንተ የሚፈልገው ነገር አለ፣ እሱን አሳልፋችሁ ስጡት፣ ይለቅላችኋል። በቃ ልጅቷ።
እሺ so ስለዛ ሙሉ ነገሩን ታውቃለህ። አሁን ኪያ ያለችው እሱ ጋር ነው ያለችው ነው የምትለኝ አይደለ?
አዎ።
እሺ ኪያ ታግታ እየጠቀጠቀባችኋት ምናምን እየመታችኋት ቪዲዮ እናንተ እዚህ ቀረጻችሁና ላካችሁልን።
በገብርኤል ተመለሱ። ሶፍ በማርያም ልለምናችሁ፣ በገብርኤል ተው።
ስልካችንን አልነበራችሁ። በማን ነው እንዴት ልስልኩልን ቻላችሁ? ከኛ ስርስ እየካደን ያለው ማን ነው?
ይኸውልህ ሶፊ፣ እኔ ምንም አውቀው ነገር የለም።
ሶፊ?
በቃ ሶፊ
ታውቀኛለህ፣ በደንብ ታውቀኛለህ። እሺ ቀጥል።
በቃ አጠገባችሁ ያለው ሰው ነው የካደን። ስንደርስ ቀድሞ እየደወለ እየነገረን ነበር። በቃ
እኮ እኛ ስር ያለ ሰው አንድ ሰው እናንተ እየካደ ያለ ሰው አለ። እሺ ስለዛ እኛ እኮ ተመልካቾችን እያያችሁት ነበር ከመጀመሪያው ጀምሮ። አንድ step ያዝናት ወይም ደግሞ ጸጉሯን አገኘ ነው ስንል ሁሌ ታመልጠናለች። አሁንም ደረስንባት ስንል አሁንም ታመልጠናለች። ያን ሁሉ እያደረገ የነበረ ሰው አሁን እናንተ መሀል ነው የሚገኘው። ስለዛ አሁን ምን ታደርግልኛለህ? አሁንም ቢሆን ያልተፈጠረልኝ ነገር አለ። ለምንድን ነው ኪያ ልጁ ጋር ሊወስዳት ትችላለህ? ለምን እናንተ ጋር ነበር፣ በእናንተ ስር ነበር የነበረችው።
በቃ እናንተ ስትደርሱብን እናንተ ስትደርሱብን እናንተ ስትደርሱብን በቃ ሸሸናት።
እሺ
አሁን ያለችው እሱ ጋር ነው። በቃ ከእናንተ የሚፈልገው ነገር አለ፣ እሱን ስጡትና እሱ ለቁት። እኔም ደግሞ ተቀጥሬ ነው የምሰራው።
አዎ ከኛ የሚፈልገው ልጁ እንደሚፈልግ
ይሄን ማድረገው ለእናቴ ብዬ ነው። በቃ ከዚህ በላይ አታስጨንቀኝ በእናትህ። የማውቀውን ነገር ነገርኩህ አይደል እንዴ?
በስነ ስርዓት አዋራኝ። ቆይ በስነ ስርዓት አዋራኝ።
ለምንድን ነው ሰው ከበ እያስፈራራኝ ምናምን ነገር?
በስነ ስርዓት አሁን እስኪ በቃ ይቀጠቅጡሃል።
እኮ የማውቀውን ነገር ነገርኩህ አይደል?
አቋርጮ ካሜራውን እስኪ በቃ ይቀጠቅጡሃል። አሁንም ቢሆን ሶፊ ብለኸኛል፣ በደንብ ሙሉ ነገር ታውቃለህ። አሁን የምታውቀውን ነገር ያንን ነገር በደንብ መናገር አለብህ። መረጃ በደንብ እፈልጋለሁ ካንተ። ሲቀጥል ከኛ ስር እየካደን ያለ ሰውዬ ማን ነው? አሳየኝ። ማን ነው ልጁ?
ምን አውቃለሁ? በስልክ ነው የምንተዋወቀው። በቃ
በስልክማ አይደለም፣
በስልክ ነው የምንተዋወቀው። አንድ ሁለቴ ነው ፎቶ የተላላክ ነው። በቃ
በአካል ታውቀዋለህ?
አዎ።
ተገናኝታችሁ ታውቃላችሁ። ስለዛ ትቀጥረዋለህ፣ ታገኘዋለህ።
ለምንድን ነው የምቀጥረው?
ትቀጥረዋለህ፣ ታገኘዋለህ።
ኧረ በእናትህ ሶፊ፣ እኔ ምንም አውቀው ነገር የለም። የማውቀው ነገር
ስማኝ፣ አዳምጠኝ። ኪያ እንግዲህ እሺ፣ already ያው
ተቀጥሬ ነው የምሰራው አልኩህ አይደለ?
እሺ፣ አዎ።
በቃ ቀጥሮኝ ነው የሚሰራው። ከመካከላችሁ መረጃ የሚያቀብለ ሰው ነበር።
እሱን ልጅ እፈልገዋለሁ። እሱን ልጅ እፈልገዋለሁ። ትቀጥረዋለህ፣ ታገኘዋለህ። እኛ ስር ሆኖ መረጃ እየሰጠ የነበረው ሰውዬ ማወቅ እፈልጋለሁ። ሰማኛለህ? በደንብ ከፍተህ ጆሮን ከፍተህ በደንብ አዳምጥ።
የማውቀውን ነገር ነግሬሃለሁ። የምተባበር ነው ያልተባበራለሁ።
ስማኝ ስማኝ፣ በደንብ ጆሮን ከፍተህ አዳምጠኝ
እኮ የምተባበር ነው ያልተባበር ያለው። ከዚህ በላይ ልተባበር አልችልም።
ስማኝ፣
አላቅም የት እንዳለ ልነግርህ አልችልም።
ኧረ እናውራ እንዴ?
እሺ ተረጋግተህ ተቀምጠን እናውራ።
እናትህንም ያያት ነው አይደል?
እኮ ተቀምጠን
በእናትህ መምጣት ካለብኝ በእያንዳንዱ ነገር ስማኝ፣ አዳምጠኝ።
በእናትህ አትምጣ፣ ተቀመጥ። እኮ ተቀመጥ፣
ስለ አንተም ስለተለያዩ ነገሮች እያጣራሁልህ ነው፣ እያጣራሁልህ ነው። በደንብ ስማኝ።
ሄደና አሳያለሁ የት እንዳለ። በእናትህ አትምጣብኝ።
በእናትህ እመጣብሃለሁ እኮ።
እኮ አትምጣብኝ። ሄደና አሳያለሁ
አሁንም ቢሆን የምታውቀውን ነገር እያንዳንዱ ነገር እንድትነግረኝ እፈልጋለሁ።
እኮ ነገርኩህ እኮ በቃ የት እንዳለ ነው የምፈልገው አይደል? እሱ ነው የምፈልገው። በቃ አሳያለሁ።
ትቀጥረዋለህ።
አዎ
ቦታው ላይ እንሄዳለን። ልጁን በዓይኔ ማየት እፈልጋለሁ።
እኔ ግን ቦታ አልገኝም፣ ያለበት እጅ ነው የምጠቁመው።
ቶ ወይኔ ሰውዬ ትወስደናለህ፣ ትኖራለህ። አንተ ነው ልጁ እኛን ሲያይ ሊሸሸን ስለሚችል እኛ ልናገኘው ስላልቻልን ትቀጥረዋለህ። ማየት ፈልጋለሁ። ይህን ነገር አንተን አግኝቶ ሲያወራ አሳማኝ በሆነ መልኩ ማየት ፈልጋለሁ። ማን እንደሆነ ማወቅ ፈልጋለሁ። ስለዚህ ምን ታደርግልኛለህ?
ከዚህ ውጪ ግን ምንም ማድረግልህ ነገር የለም።
ስማኝ ስማኝ ስማኝ፣ አዳምጠኝ፣ ይኸው አዳምጠኝ። እየሰማኝ ነው ስማኝ፣ አሁንም ቢሆን ነው የምልህ፣ በደንብ አዳምጠኝ።
እኮ ሰባብረህ ጨረስከኝ።
አሁንም ቢሆን የምታውቀው ነገር ካለ እናትህ ጋር ነው የምትቀመጠው። በእናትህም እንደዚሁም ደግሞ ስለአንተ እያጠዋሯቸው ባሉ ነገሮች አሉ ባለ ደካማ እንዳለ ገባለህና ልጅቷ ኪያ የሆነ ጭረት ሆኖ በአንተ ቸልተኝነት ወይ አንተ እዚህ በገደልከው ሰዓት የሆነ ነገር ብትሆን እያንዳንዱ ነገር አንተና በምትወዳቸው እያንዳንዱ አስከፍልሃለሁ።
ትሰማኛለህ? ለዚህ ነገር ጥያቄ ማድረግ ያለብን እኔን ሳይሆን መካከላችሁ ያለው ልጅ ነው።
ማንም ይሁን እሱን እንደርስበታለን። እሱን በደንብ አወራዋለሁ። እሱን ደርሼ በደንብ አሳያለሁ። እኔ አሁን ካንተ የምፈልገውን ብቻ ታደርግልኛለህ። ሌላ ስልኩን በደንብ check አድርጉልኝ፣ እያንዳንዱ ፋይሎችን ምናምን ማማን እንደሆኑ አሁን ያለችበትን በደንብ ያለ እና እኔ አሁንም ቢሆን ከናኑ ጋር አልስማማም። እኔ ልጅቷ ኪያ መቀየር የለበትም፣ አልስማማም። መጀመሪያም አልስማማም። ጭራሽ ከወንጀለኛ ልደራደር አልችልም። ከወንጀለኛ ጋር አልደራደርም። ሲቀጥል አሁንም ቢሆን እሄዳለሁ፣ ኪያን አግኛታለሁ። ሲቀጥል እያንዳንዳችሁ አሁንም ቢሆን ከጀርባም ያላችሁ እያንዳንዱ ሰዎች እንደዚህ እየፈለኳችሁ መንቅሬ ያወጣችኋለሁ። እያንዳንዳችሁ ዛሬም እኛ ስር ማን ነው እየካደን ያለው፣ ማን ነው እየዋሸን ያለው የሚለውን ነገር በደንብ ፈልፍለን እናወጣዋለን። ትወስደኛለህ፣ ትቀጥሯለህ። ቀጥረኸው ምንም አይነት ምልክት ሳትሰጥ ልጁን ታገናኘኛለህ። ከዛም በኋላ የሚፈጠረው ነገር ያለው እናትየውን ደግሞ አስገባልኝ። ጉዳቸውን አንድ ነገር መስማት መስማት አለባት።
ለምንድን ነው እሷ የምትሰማው?
አስገባልኝ።
ለምንድን ነው የምትገባው እሷ?
ግቡ በያት።
ለምንድን ነው የምትገባው? ኧረ በእናትህ እሷ ተዋት። እኔ እናንተ ወራን አይደል? በቃ እኮ እንውጣ በቃ።
ማወቅ አለባት ልጅ ወንጀለኛ አይደለም ያለች
ነበር። ኧረ በእናትህ ምንም ነገር መስማት የለባትም እሷ።
ና ቁጭ እባክህ።
ምንም ነገር አትስማ በእናትህ።
ምን ያለ እንገን ነው ነገር ማታውቃለች ትገባለች።
እናንተ አወራን አይደል? እንዴ አሁን ልጁ ያለበት ነው ስጅ ላሳይ የማውቀውን ነገር ነገርኩህ። አሁን እኔ የዚህ ሁላ ነገር ውስጥ የገባው ለእናቴ ብዬ ነው።
በቃ አት አይደለም ማወቅ አለባት ልጇ ማን እንደሆነ፣ ምን እየሰራ እንደሆነ፣ ምን አይነት ወንጀለኛ እንደሆነ ማወቅ አለባቸው።
እኮ በቃ አልተነሱ እንውጣ።
አስገባቸው። ኖ ኖ ግቡ ኖ ግቡ።
የሚለውን ነገር ምን አትመኝ በእናትሽ።
አዳምጪ።
ምንም እውነት የለውም።
ምን ፈልገህ ነው? ድጋሚ ዱላ ፈለግህ?
ዱላ አይደለም። እኔ እናንተ እንውጣ። እሷ መስማቷ ምን ጥቅም አለው?
መጣሁ ልጄ።
ምንም አልነካሁትም። እንግዲህ
ከዚህ በላይ እንዴት ታደርገው?
ስማኝ ማዘር፣ እንግዲህ እርስዎ ልጄ ምንም አያደርግም ምንም አያውቅም እያሉ ነበር።
አዎ ምን ያውቃል?
ማዘር ለምን ነበር እዚህ ቤት ያስቀምጣት የነበረው? ማዘር አልነበሩም ነው?
ለምን
እሷ ኪያ እዚህ ቤት ነበር የነበረችው። ማዘር የት ነበሩ የዛኔ?
ቤት አልነበረችም።
የት ነበረች?
ምን አውቃለሁ፣ ወጥታ ነበር እንግዲህ ድንገት።
እሺ so ስለዛ አሁን ያለው ነገር ያን ነገር በደንብ የምናጠራ ነው የሚሆነው።
እንዴ
ምን ላድርግ? በቃ በአጋጣሚ የተፈጠረ ነገር ነው።
ምን ማለት ነው?
እንግዲህ እስካሁን ሽልጣችሁን ገትራችሁ የተከራከራችሁ ነበር። ልጄ ወንጀለኛ አይደለም ምንም አያውቅም፣ ልጄ አላደኩትም። ይኸው
እንውጣ እኮ እንውጣ በቃ።
አንድ ምንም አታውቅ ልጅ በብር ተገፋፍቶ አግቶ እዚህ እያሰቃየ ነበር። ይኸው ልጃችሁ
እኔ ቤት ውስጥ አንተ እኔ ቤት ውስጥ
አውራ
ትሰማኛለህ? እስኪ ምንድን ነው ያደረከው ንገረኝ።
ምን ላድርግ? በቃ ማሚ ተይኝ እንዴ።
አንተ ተገዝተህ በገንዘብ የሰው ልጅ እኔ ልጅ ነው እንደዚህ የምታደርገው?
ቆይ ለምን ብር ምን ያስፈልጋችኋል? ቆይ ለምን ምን ቸግሯችኋል? ይሄ ወንጀል መስራት ፍላጎት ካልሆነ ምን
ነው እንዴ ለኔ ብር የምትሰጠኝ?
ተናገረ።
በሰው ገንዘብ ነው እንዴ እኔን የምታስተዳድረኝ? አንተ ነህ እንዴ የምታስተዳድረኝ?
በቃ ማሚ
አንተ ዝም በል ዞር በልልኝ። አንተ መናጢ አንተ ነው ሆይ ውይ ልጄ ይቅርታ።
ችግር የለውም፣ ችግር የለውም ማዘር፣ ችግር የለውም። ምንም ያደረጉት ነገር የለም።
እንግዲህ እኔ ምንም ያየሁት ክፍለ ሀገር ሄጄ ነበር ብያለሁ።
እርስዎ ምንም ምንም ያደረጉት ነገር የለም። ይቅርታ ማሚ፣ አሁንም ቢሆን ይቅርታ ያደርጉልኝና እርስዎም ያልተዋጠልኝ አንዳንድ ነገራቶች ስላሉ የራሴ ማጣራበት መንገድ ወስዳለሁ።
ማለት
የእሱንም የልጅውንም ነው የምሉት። ሰው ከእርሶ ጋር ሌላ ጊዜ እናወራለን በሰፊው። እሱን ግን እፈልገዋለሁ የሚያሳየኝ ነገር ስላለ አንተ ከኔ ጋር አይደለም ማዘር፣ ምንም አናደርገው፣ ምንም አናደርገው። ስሙኝ፣ አዳምጡኛ።
ተው፣ ወደ ክፉ ነገር
ወደ ክፉ ነገር አይደለም ማዘር፣ አዳምጡኝ፣ አዳምጡኛ፣
እባክህን እባክህን። እሱ መናጢ እሱ ነው።
ቆይ እንደማመጥ ማዘር አዳምጡኝ። እኔ የምፈልገው ሰው ስላለ እሱ ጋር እንዲያገናኝ እፈልጋለሁ። ስለዛ እሱ ይወስደኛል።
ነው ለክፉ እንዳትሰጥብኝ።
ኧረ በቃ ማሚ ይቅርታ፣ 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 ይቅርታ ማሚ ይቅርታ፣ ይቅርታ።
ለዚህ ያበቃኝ አንተ ያዋረድከኝ እኮ አዋረድከኝ።
ይቅርታ ማሚ ይቅርታ እኮ ይቅርታ።
በቃ እርሶ ችግር የለውም። እኔ ምንም አላደረኩም። ባይሆን እርሶ ይቅርታ፣ እኔ ይቅርታ ብዬታለሁ። ከአንተ ጋር ግን እናወራለን። ስለዛ ተመልካቾቻችን ቆይ አዳምጡኝ፣ mother አዳምጡኝ።
እባክህ እንዳታሳስርብኝ።
እሱን እንግዲህ mother እኔ ምንም ማድረግ አልችልም። እኔ ምንም የምፈታው ነገር የለም። ወንጀለኛ ከሆነ በህግ መቅጣት ግዴታ ነው። እሱን እናያለን። አሁን mother ምን አለ መሰለሽ እንደሚያደርግልን ትብብር ይወሰናል። So ስለዛ አሁን ከእሱ ጋር የምንቆይበት ነገር አለ።
ማሚ ለምኙ ለምኙ ይፉኝ እንደበጣ መሄድ አልፈልግም።
ስማኝ።
ለምኙ ነገር ማሚ
mother
ዶስ የመጣብኝ እንትን ልጄ እባክህ
አዳምጡኝ mother። እሺ እኔ ለምን አዳምጡኝ? እኔ እኮ ለመረዳት እኮ እየሞከርኩ ነው። እኔም እናት አለችኝ እኮ የእናት አንጀት እንደሆነ ገብቶኛል። እኔን ደግሞ ያዳምጡኝ። እኛ ጋር እየካደን ያለ ሰው አለ። እሱን ማወቅ አለብን። ልጅቷ አሁን ምን ላይ እንዳለች ትሙት ትኑር የምናውቀው ነገር የለም። ስለዛ ልጁን ማገናኘት አለበት።
ልጅቷን ምንድን ነው ያደረጋችኋት?
ምንም በቃ ማሚ ይቅርታ፣ ድንገት የተፈጠረ ነገር ነው። ይቅርታ አድርጊልኝ ማሚ።
አሁን ሌላ ወሬ አያስፈልግም። ምን በቃ ያለችበትን አያውቅም አላውቅም ብሏል። ማወጣጣበትን መንገድ አወጣጣለሁ ከልጁ ጋር ግን እኛ ስር እየካድን ያለን ሰው ግን ማወቅ እፈልጋለሁ። አሁን ተመልካቾቻችን ድርድር ስለፈለገ ያገታት ሰውዬ ድርድር ስለፈለገ ልጁን መልሱልኝና ኪያ እሰጣለሁ ብሎ ኪያን ራሷ ጋር አደረገውን እያለ ያለው so እሱም የሚነጠራበት መንገድ እንጠራለን። ከዛ በፊት ግን አሁንም ውስጣችን መጥራት አለበት፣ ጀርባችን በደንብ መጠናት አለበት። ማን እየካደን ነው ማን እየካደን አይደለም የሚለውን ነገር በደንብ መታወቅ ስላለበት እኛ ጋር ያለውን ነገር ቆይ mother፣ እኛ ጋር ያለውን ነገር እያንዳንዱ ነገር መጣራት አለበት። So ስለዛ ከጀርባችን እየካደ ያለውን ልጅ ስልኩን አንጦ የልጁን ስልክ ስቶት ትቀጥሯለህ። ከዛም በኋላ ደግሞ እንሄድና ልጁን ማወቅ ፈልጋለሁ። ላይ ጓጉቻለሁ ማለት ከጀርባችን ሆኖ እኛን እየካደን ያለ ሰው ማወቅ ፈልጋለሁ። ስለዛ ልጁ ጋር ትልክለታለህ text ቦታ የምትገናኙበት ቦታ ትቀጥሯለህ። እዛ እንዳለ ከረሱ በኋላ እናወራለን ሌላ ጊዜ።
እባክህ ልጄን፣ እባክህ ልጄን፣ እባክህን፣ እባክህን አትውሰድብኝ፣
በጣም ጥሩ ተመልካቾቻችን፣ እንግዲህ ያው እስቲ ዛሬ ደግሞ ያለውን ነገር እያንዳንዱ ጉዱ የሚመጣበት time ላይ ነው የተገናኘ ነው። እንግዲህ ያው እንዳልኳችሁ የሆነ ሰው ላይ እንደርሳለን። እስከዛሬ አጋጣሚ የነበረው ከመጀመሪያ ጀምሮ እያጋችሁ ነው አይደለም? እንደርስበታለን፣ የሆነ ሰው ላይ ያመልጠናል፣ እንደርስበታለን፣ ያመልጠናል። So ረጅም ጊዜ ልናጣራ እየሞከርን ግን ምንም ፍንጭ ሊተው ያልቻለ ሰው አንድ ከኛ ስር እየካደን የነበረ ሰው አለ። So አሁን እሱ የሚጋለጥበት አሁን የመጨረሻዋ ሰዓት ላይ ነው የምንገኘው። እንግዲህ ተመልካቾቻችን ወዴት ነው ወደታችን ያልከኝ?
እዚህ ነው።
So ስለዛ ተመልካቾቻችን እያንዳንዱ ነገር አሁን እዚህ ጋር እያንዳንዱ በቃ መፍትሄ የሚያገኝበት ሰዓት ላይ ወይም ደግሞ ማን ነው እስካሁን እየካደን ያለው ማንስ ነው በቃ ጀርባውን እንደዚህ ስትሆን የነበረ ልጅ የሚለውን ልጅ እንግዲህ የምናጣራበትና የምንደርስበት time ላይ ነው እየደረስነው። እንግዲህ ተመልካቾቻችን ከፈጣሪ ጋር የሚቀና ነው የሚሆነው። እዚህ ዳራችን እንያዝና ስማኝ፣ ያን አንተን አንድ ነገር ላስረዳ እፈልጋለሁ።
ግን የሁሉ ነገር ምን አስፈልገ? ምን አለበት ስምምነት ብንጨርስ?
የምን ስምምነት?
ብትስማሙ ምን አለበት? እኔ
ስማኝ፣ ይኸው አዳምጠኝ። አሁንም ቢሆን ልጁ ይመጣል አይደለ? የቀጠርከው ቦታ እየሄድን ያለ ነው። ስለዛ አንድም ነገር ስማኝ፣ ስማኝ፣ አዳምጠኝ፣ አዳምጠኝ፣ በትክክል አዳምጠኝ።
እኔ
ድጋሚ
እኮ ነው። እኔ እዚሁ ጋር ነበር የገባሁት ለእናቴ ብዬ ነው። ከዚህ በላይ ምን
አይመለከተኝም፣ አይመለከተኝም። ድጋሚ ዱላ እንዳነሳ እንዳታደርገኝ።
የምን ዱላ?
ድጋሚ ዱላዬን አነሳብሃለሁ አይደለ? ሀሳብን እየቀየርክ ነው።
ሀሳቤን እየቀየርኩ አይደለም።
አይደለም፣ ሀሳብን እየቀየርክ ነው ወይ?
በስምምነት ማለት ነገር እኮ ነው።
አይደለም ስማኝ፣ ውስጥ ተስማምተን ጨርሰን ነበር አይደለም?
ለምን አንስማማም?
ስማ፣ አሁን እያንዳንዱን እየጨረስኩበት ያለበት time ላይ ነው ያለሁት። ምንም ነገር ተስፋ እያስቆረጠኝ ነው ያለችው ልጅቷ፣ እዛ እያሰቃያችኋት ነው ያላችሁት። ስለዛ አሁን እኔ ካንተ ምንም የምፈልገው ነገር የለም። በዚህ አናትን ነው የምልህ፣ ስነ ስርዓት ይኑር።
እሱን ቁጭ አድርጎና
ስማኝ፣ አዳምጠኝ እኮ ይኸው
እኔም እኮ ይሄን ወንጀል እኮ ለመስራት የተገደድኩት ለእናቴ ብዬ።
አይመለከተኝም፣ አይመለከተኝም። ሰው አንድ ነፍስ ሊያተርፍ ሌላ ነፍስ ይገላል። ሲቀጥል ልጅቷ እንደዛ እየሰቃያችኋት እንደዛ እየደበደባችኋት እንዴት ችለህ ላከው በስልክ ራሱ። ሲቀጥል እኔ ቀድሞውኑ ከኛ ጋር እየካደን እንዳለ ሰው በደንብ እየፈተሽኩም ነበር እየፈለኩም ነበር። ሲቀጥል ደግሞ ስልኩንም ደግሞ
ተረጋጋና እንስማማለን እኮ በቃ አሁን ተረጋጋ።
እሺ አሁን እሺ ምንድን ነው የምትለኝ?
አያስፈልግም።
ስማኝ፣ አዳምጠኝ፣ አዳምጠኝ። ተመልካቾቻችን አሁን እንሄዳለን፣ ልጁ ጋር እንሄዳለን። ምንም አይነት ነገር ምንም አይነት reaction ወይም ደግሞ የሆነ ምልክት ነገር እሰጣለሁ ወይም ደግሞ የሆነ ነገር ምልክት እሰጥሃለሁ ብለኸው ልጁ እንዲያመልጠኝ ካደረግ እናትህ እኛ ሰዎች ይዘዋታል።
ለምንድን ነው
ስማኝ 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 ስማኝ፣ ማንም አልወጣም።
እኮ ለምንድን ነው
ለመሸወር ነው እንወጣለን ያልኩህ እንዳለው ልጆች እዛ እንዲቀመጡ አድርጌያለሁ። እናትህ ወዴትም አትሄድም። ስማኝ፣
እኔም እኮ ይሄን ስራ የምሰራው እኮ ተገድጄ ነው ለእናቴ ብዬ እኮ ነው። ለምን አትረዳኝም?
አይመለከትም የኔ ጉዳይ አይደለም የኔ ጉዳይ አይደለም እናትህን የያዝናት ምክንያት ስላለን ነው።
እኮ ለምንድን ነው እናቴን እኮ እናቴን ለምንድን ነው ያዛችኋት? እኮ እናቴን ለምንድን ነው ያዛችኋት?
እሱን ደግሞ የምናሳየው ነው የሚሆነው። ስለዚህ አሁንም ቢሆን ከአንተ ጋር ስጠገባ አልፈልግም። ምን ታደርግልኛለህ? ልጁ እየመጣ ነው አይደል? የተባባላችሁት ቦታ እየሄድን ነው። አሁንም እንሄዳለን ቦታው ላይ። ከዛም በኋላ ምን ታደርግልኛለህ? ምንም አይነት ምልክት እንድትሰጠኝ አልፈልግም። እኔ መኪናውን ራቅ አድርጌ ቆማለሁ። ምንም አይነት ምልክት እንዳትሰጥ፣ ምንም አይነት ምልክት አትሰጠው። ልጁን ታሳየናለህ። ማን ነው እንግዲህ ተመልካቾች፣ እኔም ለማየት በጣም ጓጉቻለሁ። ምክንያቱም ከመጀመሪያው ጀምሮ ከመጠለፏ ጋር ምን እንደምንስማማ
ግን እዛ ከምንሄድ ለምን አንስማማም? በንግግር መግባባት አንችልም? አውርተን
ስማኝ፣ ይኸው እኔ አሁን ከአንተ ጋር ምንም የምግባባበት ነገር የለም። አይ አሻፈረኝ ወይ የሆነ ነገር አደርጋለሁ የምትል ከሆነ ነግሬሃለሁ። እናትኛ ጋር ነው ያለችው። ምንም አይነት ነገር አልሰጥህም።
ለምንድን ነው በእናትህ የምታስፈራራኝ?
በቃ አንተ በመፍራት ባለብህ ገና ደግሞ በእሱ አይሆንም ካልክ አንተንም ገና ደግሞ ስለ አንተም ደግሞ እያጣራችሁ ያሉ ነገራቶች አሉ። እንደዚሁም ደግሞ ልጅ እንዳለህ አውቃለሁ። እያንዳንዱ ነገር እያጣራሁልህ ነው። ስማኝ፣
በልጅ አትምጣብኝ።
እሱን ተወው።
በእናትህ ይበቃኛል።
እሱን ተወው። እያንዳንዱ ነገር በደንብ አጣርቼልሃለሁ። ዝም ብዬ አይደለም ወደ አንተ የመጣሁት። ስለዛ
ምን ማለት ነው በልጅ የምትለኝ? በቃ ስለ ነገር ሄደን እናወራለን።
ስማኝ፣ ልጅ እንዳለህ አጣርቻለሁ። አንተ እሱ አንተ ማስፈራራበት መንገድ በጣም ብዙ አለኝ። አንተ ጋር በደንብ እመጣልሃለሁ።
አታስፈራራኝ። በቃ ከዚህ በላይ ማስፈራራት ለምን መታኝ አይደለ? ተመትቼ ነው ያመንኩት አይደለ? እኮ ማስፈራራት ከዚህ በላይ ለምንድን ነው የሚያስፈልገው?
በቃ አሁን ምን አለ መሰለህ፣ ስማኝ ስማኝ ስማኝ፣ እኔ አሁን ምን አለ መሰለህ፣ አንድ ነገር ነው ካንተ የምፈልገው።
ልጅ አለህ ሚስት አለህ አትበለኝ። በቃ እኮ አሁን
ምንም አይነት ነገር አደርጋለሁ ብትል ወዮልህ፣ እደግምልሃለሁ፣ ወዮልህ። እኔ አሁን የምፈልጋት ኪያን ብቻ ነው። ኪያን እፈልጋታለሁ። ሲቀጥል ደግሞ እኛ ጉያችን ስር ሆኖ እኛ ስራችን ሆኖ እየካደን ያለ ልጅን ማየት እፈልጋለሁ በአይኔ ማን እንደሆነ።
እኔ ማድረግ የምችለውን አደርጋለሁ፣ ግን በልጄና በእናትህ አታስፈራራኝ።
ካሜራማኔን ተሳቀቅኩ።
በቃ ማድረግ የምችለውን ነገር አደርጋለሁ።
ስማኝ፣ እኔ ያው ማድረግ የምችለውን ወደ ሰው በግድ ታደርጋለህ። እኔ ማድረግ የምችለውን ብቻ ሳይሆን ማትችለውንም እንድታደርግ ነው የምፈልገው። ልጁ ይመጣል።
የምችለውን ብቻ ነው የምችለው።
ምንም አይነት ምልክት ምንም አይነት እንዲያመልጠን ወይም ደግሞ ልትሸውደን አይነት ነገር ከሞከርክ ነግሬሃለሁ፣ ከአንተ ጋር እንደዚህ በቀላሉ አንላቀቅም። ስለዚህ ተመልካቾቻችን እኔም ለማየት ጓጉቻለሁ። እንግዲህ እንዳልኳችሁ ከመጀመሪያው ጀምሮ ኪያን ደረስን ስንል ከወፍጮ ቤቱ ወፍጮ ቤቱ ረሳ አይታችኋል። Almost ወደዛ እንደደረስን እኛ እንደደረስን ነው የወጣችሁ። ከዛ በኋላ እንደዚህ እየቀረብናት እንግዲህ ቶፋም እንግዲህ ይዟት ነው ያመለጠችው። ብዙ ጊዜ እንደዚህ ይዘናት ወይም ደግሞ የሆነ መረጃ ስናገኝ ቶሎ የሚደርስባት ወይም ደግሞ እነሱ የሚያሸሹበት መንገድ አንድ ሰው አለ። ከመጀመሪያው ጀምሮ ላጣራ እየሞከርኩ ነበር፣ ግን ምንም አይነት ፍንጭ ላገኝ አልቻልኩም። እንግዲህ ከሰው ጋር ነው የምንሰራው። ካሜራማን ያስፈልገናል። ከኛ ሰዎች ዙሪያ የሚጠብቁን ሰዎች ያስፈልጉናል። ብቻችን መስራት አንችልም። ብቻችንን መንቀሳቀስ ለህይወታችንም አደጋ ስላለው፣ ስለዛ በዙሪያችን ያሉ ሰዎች ያስፈልጉናል። መለየትም አንችልም ነው በቃ። ይሄ ስራ አንዱ ከአንዱ ጋር ካልሆነ ለብቻ መስራት የሚችል አይነት ነገር አይደለም። እንደምታዩት በየቦታው ጠላት ነው ያለው። በየቦታው የሆነ እኛን ሊጎዳ የሚሞክር ሰው ነው ያለው። So ስለዛ ብቻችን መንቀሳቀስ አልችልም። ስለዛ በኪያም ጉዳይ እንግዲህ በዛ ብለን ለመንቀሳቀስ እየሞከርን ከዛ ስር ማን እየካድን ያለው ምንም የምናውቀው ነገር የለም። ከኛ ጋር ነው የሚውሉት፣ ከኛ ጋር ነው የሚበሉ፣ ከኛ ጋር ነው የሚጠጡት። እኛ ምን አደርገው ያደርጋሉ። ቤተሰቦቻችን እንደ ቤተሰቦቻቸው ነው የሚሆኑት። ግን በዚህ ልክ ምን አይነት ብር እኔ እንደው ብዙ ጊዜ የምናገኘውን ራሱ በቃ ጠይቃችኋለሁ። እንግዲህ ስለ ቤተሰቦቻቸውም ጠይቃለሁ። የሆነ የምናገኘው የምንችለው ነገር የሆነ ከኛ ስር የሆነ ሰው አደጋ ስር ካለ የምንችለውን ያህል እንሞክራለን አይደለም ለራሳችን ለሌላ ሰዎችም እንግዲህ ለመትረፍ እየሞከርን ነው የምንገኘው። እንደዛ ግን ሆኖ ሳለ ማን ነው በዚህ ልክ ሊጎዳን ወይም ደግሞ ከኛ ትርፍ ምን ማለት ኪያን እህታችንን አስይዞ በምን አይነት ብር በምን ቢይዙት ወይ ቢያስፈራሩት በምን ቢያስፈራሩት ነው ለማወቅ ደግሞ ካሜራውን አጥፍቼ ጠይቄያችኋለሁ። ሁሉንም እያስፈራሯችሁ ሰዎች ካሉ እናንተ ወይም እየዛቱባችሁ ካሉ ሰዎች እናንተ አሁን ኪያን ሁሌ እየያዝን እናመልጠናለች፣ ሁሌ እየተያዝን ታመልጠናለች። ስለዛ እያስፈራሩ ካሉ ሁላችሁም ንገሩኝና እኔ የምችለውን ያህል እናድርግ። ኪያን አደጋ ላይ አንጣላት። ከኛ ስር የሆነ ሰው የካድን አይነት ስሜት እየመሰለን ነው። ምናልባት ደግሞ መጋጠም ሊሆን ይችላል። ሁሌ የደረስንባት አመልጠናለች። So ብለን ሰብሰብ አድርጊያቸው ሁሉንም ይዤ ምናልባት ሊያስፈራራችሁ ይችላል። በገንዘብም ከሆነ ንገሩንና የሚያስፈልጋችሁ ገንዘብ አስፈላጊም ከሆነ እኛ እንስጣችሁ ምናምን ብዬ ሁሉም እኔን እያዩ ዋሽቶኛል። So ከዚህ ስር ማን ነው ምንስ ነው ማለት በዚህ ልክ እንግዲህ ዙሪያችን ጠላታችን ተከበን እንግዲህ ማንትን እኮ ጠላት እኮ ከውጭ እኮ ከሆነ እኮ ትጠነቀቃላችሁ፣ ከውስጥ ሲሆን ነው ችግሩ። እንደዚህ ነው የሚሆነው። ስለዚህ ተመልካቾቻችን ማን ነው የጎዳን፣ ማን ነው ከጀርባ የወጋን ያለውን የሚለውን ነገር እንግዲህ ሄደን እሱ ወርዶ ይጠብቃችኋል። እኛ ደግሞ ከሩቅ ሆነን ደግሞ ለማየት እሞክራለሁ። እስቲ እንደምንም ብለን ሰዎችም አሉ፣ ሌላም ኋላ መኪና አሉ፣ በዛ ብለን እንጠብቃችኋለን።
እንዳያመልጠን አድርገን እንይዘዋለን። ከዛ በኋላ እንግዲህ ያለው ነገር ቀለል የሚል ይመስለኛል። ምክንያቱም ቢያንስ ስራችን ያለውን ነገር አንዱን ፈንቅለን እናወጣዋለን ብዬ ተስፋ አደርጋለሁ። እንግዲህ እናንተም በክርስቲያኖችም በጸሎት ሙስሊሞችም በዱዓ እያገዛችሁን ተከተሉን። እንግዲህ እዛ ደግሞ ልጁ ጋር ከደረስን በኋላ ከወረድን በኋላ የሚቀጥላችሁ ነው የሚሆነው። አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻ ያው ልጁ የቀጠረን ቦታ ተገኝተናል። So አሁን የመጨረሻ ሰዓት ላይ ነው የምንገኘው። እንግዲህ so ስለዛ አሁን ታደርግልኝ ያለ ምንም አይነት ነገር ወደኛ ምንም አይነት እንዳትከስር፣ ምንም አይነት
ዛቻውን ትተህ በስነ ስርዓት ነው ጥሩ ነው።
ስማኝ ስማኝ ስማኝ፣ አዳምጠኝ፣ ይኸው አዳምጠኝ። ዛቻ ብቻ አይደለም እንደማደርገው አይተሃል። አሁንም ደግሞ ከዚህ በኋላ
ቤት የመታኝ ይበቃኛል፣ ቤት የመታኝ
ስማኝ፣ አዳምጠኝ። እኔ አሁንም ቢሆን በሰላማዊ መንገድ ብንፋታው ደስ ይለኛል። ግን ኃይል ጥቅም ወይም ደግሞ ሌላ ሌላ ነገር እንዳደርግ እንድታስገድደኝ አታስገድደኝ ጥሩ ነው። ለአንተም የሚሻልህ እንደዛ ነው። ምክንያቱም እኔ አሁን የምፈልገው ከኛ ስር ካደነና ኪያ ማግኘት ብቻ ነው። ከአንተ ጋር ግል ችግር የለብኝም።
እኮ እሱን አወራን እኮ አሁን ደረስን አይደል?
ከአንተም ስማኝ፣ አሁንም ቢሆን
መጣን አይደለ? በቃ አሁን እንውረድና አሳይ።
እኔ አሁን ምን አለ መሰለህ፣ እናንተ አይነት ብዙ አይነት ሌቦች አጋጥሞኛል፣ ብዙ አይነት አጭበርባሪዎች አጋጥሞኛል።
አሳያለሁ።
ስማኝ ስማኝ፣ አሁንም እኮ እየነገርኩህ እኮ ነው። So ስለዛ ምን እናደርጋለን? ምንም አይነት ይሄ ብልጥ ሆንብሃል ወይም ደግሞ የሆነ ነገር አደርጋለሁ የምትል ከሆነ ከወዲሁ እናትህ ጋር ነች ያለችው። ስለ ልጅ
ለምንድን ነው 10 ጊዜ እናት ነው ያኛ ጋር ነች ያልኩህ የምታስፈራራኝ?
እንድታውቀው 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 አዎ።
ለምንድን ነው የምታስፈራራኝ? እኮ አምኜ መጣሁ አይደለ? ቤቴ መተህ ደበደብክኝ አይደለ?
አዎ።
እኮ በቃ እሺ ብዬ እየሄድኩልህ ነው አይደለ?
አሁን ቤተ ብቻ
እሺ ብዬ ይዤ መጣሁ አይደለ? እኮ ለምንድን ነው የምታስፈራራኝ? በእናትህ በልጅ እያልክ
አዳምጠኝ።
በቃ ማስፈራራት እኮ ጥቅም የለውም እኮ። ተስማምተን መጣን አይደለ? ቤት መታኸኝ በቃ እሺ ብዬ አምኜ መጣሁ አይደለ? አምኜ ቅያስ ለቅያስ ይዤ መጣሁ ልጁ ጋር አይደለ?
አሁንም እኔ ሰዓት የለኝም።
ደውዬ ጠርቼዋለሁ፣ ወጥቷል።
ስማኝ ስማኝ፣ እኔ አሁን ይኸው ምን አለ መሰለህ፣
አታስፈራራኝ፣ አትናቀኝ እኮ ቤት መታኸኝ እኮ ቤት የመታኸኝ በቃ አምኜ ነው የመጣሁት አይደለ?
እደግምሃለሁ፣ እደግምሃለሁ። አይደለም ቀጥቅጬ በግዳሚ ሳምኜ ነው የመጣሁት። እደግምሃለሁ ስማኝ ስማኝ፣ ስማኝ
እኮ በቃ አሁን ሆነም ቀረ አምኜልሃለሁ አይደለ? እኮ አታስፈራራኝ። 10 ጊዜ እኮ ለቀኝ፣ 10 ጊዜ አታስፈራራኝ።
ስማኝ፣ ይኸው እየሰማኸኝ ነው። ድጋሚ በዚህ ልክ እንዳታወራኝ፣ ድጋሚ በዚህ ልክ እንዳታወራኝ። እየሰማኸኝ ነው? እየሰማኸኝ ነው?
እሺ ልቀቀኝ።
እየሰማኸኝ ነው ወይ? ስማኝ፣ አሁንም እኔ ብቻ እንደወራ ነው እንጂ ላዳምጥህ አይደለም። አንተ የሆነ ነገር አደርጋለሁ ብትል እገልሃለሁ፣ ወይ የሆነ ነገር እፈልጋለሁ የሆነ ነገር አደርጋለሁ ብትል አንተም ልጅህም እናትህም ማንም ላይ አላዝንልህም። ስለዚህ አሁንም ቢሆን ደርሰሃል፣ ትወርዳለህ። እዛ ጋር ቀያሱ ጋር ነው ያልከኝ አይደለ? እያሱ ጋር ትሄዳለህ። ልጁን ማየት ነው የምፈልገው፣ መያዝ እፈልጋለሁ። ምንም አይነት ምልክት ሰጠዋለሁ ወይ የሆነ ነገር አደርጋለሁ የምትል ከሆነ ውርድ ከራሴ ነግሬሃለሁ። አሁን ውረድ፣ እዛ ጋር ሂድ፣ ጠብቀው። እኛ ከዚህ ሆነን እናያለን። ምንም አይነት ምልክት እና ሚስትና እናትህ ልጅ ላይ በደንብ እያሰብኩበት ውረድ፣ ውረደው።
Please fasten seat belt.
ለማየት በጣም ነው ተመልካቾቻችን የጓጉ። ያየው ነው። አቤት እንዴ! አቤት
እንደውም ይኸው መጣልህ።
አቤት
ልቀቀኝ እንጂ ምንድን ነው? ልቀቀኝ!
እንዴ!
ምንድን ነው?
ልጁ እሱ ነው።
በቃ እንዳትመታው እሱን ቀስ ብሎ ይነግርሃል።
ያንተ ታስበላኛለህ። ምን ሆነህ ነው?
ማስበላት አይደለም በቃ
እሱ ነው ልጁ።